Next step ምንድን ነው የምናየው? Paragraph የሚል ነው። Paragraph ማለት ምን ማለት ነው የሚለው መጀመሪያ explain ላድርግላችሁ። Paragraph ማለት ይህንን ነገር እንግዲህ እስካሁን record ስለተደረገ አጠፋዋለሁ ማለት ነው። Okay፣ አጠፋሁት። ከዛ you know what, instead of deleting አዲስ paragraph፣ አዲስ document ልፍጠር። በነገራችን ላይ በዚሁ እንትን በደንብ እንድትረዱልኝ የምፈልገው Control ሲደመር N ማለት አዲስ document ክፈትልኝ ማለት ነው። Okay፣ Control N ማለት አዲስ document ያንኛውን ሳይዘጋ፣ ያኛው አለ already። እንዴት ነው ወደዛኛው የምሄደው ብትሉ እዚህ ጋር ትመጡና minimize ስታደርጉት ተመልከቱ። እዚህ ጋር ምን ያደርግላችኋል? ይኸው ሁለት document ተከፍቷል ብሎ ይነግራችኋል ማለት ነው። ይሄ ድሮ ነው፣ ይሄ አሁኑ ነው። ግን ምንድነው ያደረግኩት? Control እና N ማለት new document ማለት ነው። ይሄ ማለት ምንን minimize እንዳደረገ ተመልከቱ። ፋይል ከመሄድ፣ new ከማለት፣ document ከማለት ቆጠበኝ ማለት ነው። አያችሁት? Control እና N ስለው automatically new document ይከፍትልኛል ማለት ነው። Okay, good። በዚህ መሰረት አሁን ስለ paragraph እናያለን ማለት ነው። ይችኛዋን note በኋላ ላይ እንደ note እንዳስቀምጥላችሁ እዚህ ላምጣና እንዲቻ አድርጌ እዚህ ጋር ልጻፍላችሁ። Okay፣ እና ወደዛኛው document ልሂድ። እዚህ ጋር መጣሁ። ከዚህ ከመጣሁ በኋላ ምንድን ነው የምፈልገው? ይህንን paragraph አንድ ልስራ፣ rand ልበለው። አሁን ይሄ እያንዳንዱ word ያለው የፊደሎች ጥርቅምና በአዲስ መስመር ተለያይቶ የሚጻፍ ከሆነ ያ ምን ይባላል? Paragraph ይባላል። Paragraph ን በተለያየ መልኩ modify ማድረግ ትችላላችሁ። ወይንም ደግሞ በአዲስ መስመር ለምሳሌ አሁን እዚህ ጋር መጥቼ student list አልኩት። Here we go። እንደዛ አደረግኩትና student list አልኩት። Student list የሚለው ጋር መጥቼ ተመልከቱ፣ የተማሪዎች ዝርዝር ብዬ እዚህ መጥቼ ዮሴፍ፣ አበበ፣ ኤፍሬም ብዬ መጻፍ እችላለሁ። አያችሁ፣ እነዚህን ጻፍኩኝ። እነዚህን ነገሮች መርጥና ተመልከቱ፣ መርጬ አንደኛ፣ ሁለተኛ፣ ሶስተኛ እያልኩ ለመጻፍ ከፈለግኩኝ ይታያችኋል። አንደኛ፣ ሁለተኛ፣ ሶስተኛ የሚለው ይሄ numbering ይባላል። አንድ፣ ሁለት፣ ሶስት አለኝ። አይ you know what፣ ይሄንን በ Arabic numeral ሳይሆን በ Roman numeral ጻፍልኝ ብለው ይችን መጣና click አድርጌ ይኸው Roman numeral አለ። አይ you know what፣ ይሄንን ABCD በልልኝ ቢለኝ ይችን መጣና ABCD ይለዋለሁ በ lower case። Upper case ም ከፈለግኩ upper case። A ንም በዚህ አይነት style አድርግልኝ ካልኩት በራሴ style ማድረግ እችላለሁ። ወደ ሌላው detail እንዳንገባ እንጂ የራሳችንን style ም create ማድረግ እንችላለን። Okay፣ ይህ አለን። ይሄ number ይባላል። አይ እነዚህ ቁጥር ከሚሆኑ ይልቅ dot dot እያደረገ ወይም rectangle እያደረገ ወይም የመስቀል ምልክት እያደረገ እንዳመጣልኝ ከፈለግኩ ደግሞ ያ ምን ይባላል? Bulleted list እየተባለ ይጠራል። ምን ይባላል? Bulleted list ይባላል። ምንድነው የምናደርገው? እዚች እመጣለሁ። Bullet እናያቸዋል። እነዚህ ሁሉ አሉላችሁ ማለት ነው። ስለዚህ ይህንን ባደርገው ይኸው የመስቀል ምልክት አደረገልኝ። Or you know what፣ እኔ dot ነው የምፈልገው ካልኩት dot አደርገዋለሁ ማለት ነው። ስለዚህ እንደዚህ አድርገን መጻፍ የምንችልበት ይሄ bulleted list እየተባለ ይጠራል ማለት ነው። ይህ አለን። ከዛ ቀጥለን የምናየው ምንድን ነው? ከዚህ ከ bulleted list ቀጥለን የምናየው ደግሞ ምንድን ነው? Number ኦችን ገባ አድርገን መጻፍ ብንፈልግ ተመልከቱ። አሁን ለምሳሌ እዚህ ጋር አለኝ። አሁን ይሄንን መረጥኩኝ፣ number አደረግኩት። ተመልከቱ። Number ኦቹን በ hierarchy እንዲጻፍልኝ ከፈለግኩ አያችሁት፣ እንደዚህ እያደረገ እንዲገባ ከፈለግኩ ለምሳሌ የመጀመሪያ one ይላል፣ ገባ ሳደርገው A ይላል። እንዲህ እያደረገ እንዲመጣልኝ ፈለግኩ። እንዳለ መርጠዋለሁ። ተመልከቱ። አሁን አበበን ገባ ማድረግ ብፈልግ ተመልከቱ፣ ገባ ለማድረግ ይታያችኋል። እዚህ ጋር paragraph ምልክት አለች። Indent ባደረገው አያችሁት A ሲለኝ፣ ይሄኛውንም ሁለተኛውን ገባ ባደርገው B ይለኛል ማለት ነው። ስለዚህ እንደዚህ ገባ እያደረግን የምንሰራ ከሆነ A B እያለ ገባ እያደረገ ይሰራልኛል ማለት ነው። Good, good። ይሄ አለን። ከዛ በኋላ ምንድን ነው የምናደርገው? እነዚህ ነገሮች ገባ ወጣ እያለ ይሰራልኛል ማለት ነው። እነዚህን በደንብ understand እንድታደርጓቸው እፈልጋለሁ። ስለዚህ format ኡን ያስተካክልላችኋል ማለት ነው። የፈለጋችሁትን default መውሰድ ትችላላችሁ። ወደ ውጭ ልመልሰው፣ አንድ ሁለት ሶስት ይበልልኝ። እነዚህ የአበበና ኤፍሬም የዮሴፍ ልጆች አይደሉም ካልኩት ይችን መጥቼ paragraph ኧን decrease indent እለዋለሁ። ይሄ increase ነው፣ ይሄ decrease ነው ማለት ነው። ገባ ወጣ ማድረግ ማለት ነው። ይሄ increase እና decrease ለዚህ ብቻ ሳይሆን የሚያገለግልን ለ paragraph የሚያገለግላል። ለምሳሌ ይህን paragraph እስኪ ገባ አድርጉት ብንባል ይሄው እዚህ መጥቼ ገባ ማድረግ እችላለሁ። ይሄን እየነካው ይታያችኋል። አይ ወጣ አድርጉት መልሱት ብንባል ማውጣት ወጣት እችላለሁ። ገባ ይሄው ይሄ ላይ ማለት ነው። Okay፣ ይሄ ገባና ወጣ ማድረግ የምንችልበት ይሄ indentation ማለት ነው። ይሄ increase indent ይባላል። ይሄ decrease indent ማለት ነው። Okay፣ ቀነስኩት፣ ወደኋላ መለስኩት ማለት ነው። አሁን ምን ምን አየን? Bullet ን አየን፣ number ን አየን። ይኸው እዚህ ጋር sequential number አየን፣ multi list view ይባላል። ይሄ ደግሞ ከዚህ ጋር decrease indent አለን፣ increase indent አለን። Okay, good። ከዛ በኋላ ወደዚህ ልምጣና ላሳያችሁ። ተመልከቱ። እዚህ ጋር ያሉትን ተማሪዎች እዩ። እዚህ ጋር ልምጣና ለምሳሌ አስቴር የሚባል ልጻፍ። Okay፣ እዚህ ጋር ልምጣና ዘላለም አልኩት። እዚህ ጋር መጥቼ ያይ ነበር። Okay, or ዮዲት ልበለው። Here we go። እንደዚህ የሚባል አለኝ ማለት ነው። ተመልከቱ። አሁን እነዚህ የተዘበራረቀ ነው order ኣቸው። ከ A ወደ Z እስኪ order አድርግልኝ ለማለት ብፈልግ I can select the list፣ ከዛስ A to Z የሚል አለ፣ ይታያችኋል እዚህ ጋር። A to Z ማለት ምን ማለት ነው? Sort አድርግልኝ ማለት ነው። ከዛ ልክ ስትነኩት ascending ነው descending ይላችኋል። Ascending ማለት፣ ascend ማለት ምን ማለት ነው? ከትንሽ ወደ ትልቅ መሄድ ማለት ነው። አያችሁት? ምን እያደረገ ይመጣል ማለት ነው። Descend ማለት ደግሞ ወደ ታች ማለት ነው። ከ Z ጀምርና ወደ ታች የሚመጣ ከሆነ descending ይባላል። Ascending የሚባለው ግን ከ A ይጀምራል ወደ Z ይሄዳል ማለት ነው። እስኪ okay ልበለው፣ ተመልከቱ። ይታያችኋል። A ምናምን እያለ መጣልኝ ማለት ነው። This is good። አይ እስኪ ቀይርልኝ ለማለት ብፈልግ ወደ ከ Z ጀምር ብለው ይሄን መርጣና okay እለዋለሁ ማለት ነው። አያችሁት? Z ምናምን እያለ መጣልኝ ማለት ነው። ስለዚህ ይሄ ምን ይባላል ማለት ነው? Ascending እና descending order ይባላል ማለት ነው። ይህም ብዙ ጊዜ አንጠቀመውም። Paragraph ኡ የት እንደጀመረ የምናይበት ነው እና ይህም ብዙ ጊዜ ስለማንጠቀመው ወደዛ detail ውስጥ አልገባላችሁም። ይሄኛው ግን ምንድነው? Ascending እና descending order ለማድረግ list ን በዚህ መልክ ነው የምናደርገው ማለት ነው። Now የመጀመሪያዎቹን ጨረስናቸው ማለት ነው። Next step ምንድን ነው የምንመጣው? ተመልከቱ። ይህን ጽሁፋችንን እዩት ዝም ብላችሁ። ይህንን ላጥፋው መጀመሪያ፣ ይህን student list የሚለውን ላጥፋው እና አሁን ይህን paragraph ብታዩት paragraph ኡ ከዚህ ጀምሮ እስከዚህ ድረስ በግራ በኩል የተስተካከለ ነው። በቀኝ በኩል ግን ወጣ ገባ ያለ ነው። አይ እኔ የምፈልገው በቀኝ በኩል እንዲስተካከል በግራ በኩል ግን ገባ ወጣ ይበል ብትሉ ይሄ ምን ይባላል? Indentation ይባላል። Indentation ለምሳሌ ይችኛዋ ማለት በ left side indent ተደርጓል አሁን ያለበት ማለት ነው። Okay እስኪ በ right አድርግልኝ ብለው right ቷን መርጣታለሁ። ይታያችኋል። እስኪ center አድርግልኝ፣ ግጥም አሁን ግጥም ሲጻፍ መሀል ለመሀል ነው የሚጻፈው። እንደዛ አድርግልኝ ብለው ይኸው ልክ እንደ ግጥም አደረገልኝ ማለት ነው። You understand? ከዛስ በ left ይሄ ነው። አይ በሁለቱም በኩል አስተካክልልኝ ለማለት ደግሞ ይሄ justify ይባላል ማለት ነው። Justify ማለት ተመልከቱ ምን ያደርጋል ብትሉ የተወሰነ space እየጨመረ እነዚህ ነገሮች የተስተካከሉ እንዲሆኑ ያደርግላቸዋል ማለት ነው። እና ምን ምን እንጨረስን? እነዚህን indentation ኖች ጨረስን። ይሄ በ left ነው፣ ይሄ በ center ነው፣ ይሄ በ right ነው፣ ይሄ ደግሞ justify ማለት እኩል አድርግልኝ ማለት ነው። Okay, good. Now next step ምን አለን? Okay, you know what? በእነዚህ በፊደሎቹ በ line ኖቹ መካከል space መጨመር ፈለኩ። ትንሽ መካከላቸው ላይ እንደው space ጨመር ጨመር እንዲያደርግ ብፈልግ ይቺ ነገር አለች፣ ይታያችኋል። እዚህ ጋር line and paragraph spacing የምትል arrow ዋን ልንካት፣ ተመልከቱ። አሁን ሶስት ባደርገው ተመልከቱ፣ ሶስት ሶስት space በእያንዳንዱ 2.5፣ 2፣ 1.5፣ 1 እያለ እየቀነሰ ይመጣል ማለት ነው። ሪሙቭ ማድረግ ከፈለግኩኝ line spacing option የሚለውን እንመጣና እዚህ ጋር መተን after እና before የሚለውን 0 0 ማድረግ እንችላለን ማለት ነው። ወደዛ detail ውስጥ አልገባም። ዋናው ነገር ግን ለመጨመር ለመቀነስ ከፈለጋችሁ ይችን ትነካላችሁ ማለት ነው። ይኸው እዚህ ጋር መጣው። ለምሳሌ one፣ አሁን አንዳንድ ቦታ ስትጽፉ ምን ትባላላችሁ? 1.5 space ያለው ጻፉ ትባላላችሁ። ስለዚህ there is no any problem, can come here። እዚህ ጋር 1.5 ካለ አለ፣ ከሌለ ግን line spacing የሚለውን ትመጡና ምን ታደርጋላችሁ? የቅድሙ ቦታ ላይ መታችሁ ይኸው one point እዚህ ጋር አሁን 1.5 የሚለው ላይ መታችሁ ይህንን መቀየር ማለት ነው። በራሳችሁ ከፈለጋችሁ በራሳችሁ መጻፍ ትችላላችሁ። This is also another beautiful option ማለት ነው። Microsoft Word ያለው option ማለት ነው። Okay ግን next step ምንድን ነው ያየነው? ቅድም highlight ማድረግ አይተናል። ይህን background ኡንስ መቀየር ብፈልግ highlight እና background ይለያያል። Okay, background ማለት ምን ማለት ነው? ጀርባውም ማለት ነው። Highlight የሚባለው ግን ጽሁፉን ነበር highlight ስናደርግ የነበረው። ያንን ለመቀየር ይኸው እዚህ ጋር background የሚል አለ። ይህን ትመርጡለታላችሁ። ይታያችኋል እንዴት እንደሚያደርግልኝ paragraph ኡን በሙሉ background ኡን ይቀይርልኛል ማለት ነው። Looks like this። ይህንን አሁን font ኡን እንደገና ቀይረው በነጭ አድርገው ብባል font ላይ መጣና ቅድም እንዳሳየኋችሁ ነጭ አደርገዋለሁ ማለት ነው። እንደዚህ ይሆናል ማለት ነው። Understand? ይህንን እንደዚህ የምንቀይር ከሆነ ይሄ ምን ይባላል? Background ይባላል ማለት ነው። ይችን paragraph ለምሳሌ ይችን ሁለተኛዋን paragraph በዙሪያዋ border መስራት ብፈልግስ select አደርጋታለሁ። እዚህ ጋር border የሚል አለኝ። Then እዚህ መጥቼ የፈለግኩትን border መምረጥ እችላለሁ። ይታያችኋል። እዚህ ጋር outside border የሚል አለ። አሁን ለምሳሌ የተከፋፈለ ቢሆንና በ column በ column ቢሆን ሁሉንም ልክ እንደ table ይሰራልኛል። በኋላ ስለ table በደንብ ነግራችኋለሁ insert ላይ ስንመጣ። አሁን ግን border መስራት ከፈለግኩኝ ይኸው outside border እለዋለሁ። Border ኡን ተመልከቱት እንዴት እንዳደረገልኝ ማለት ነው። Therefore ምን አየን እስካሁን ብትሉ paragraph ን በተመለከተ bullet መስራት፣ number መስራት፣ list order የሆነ bullet መስራት፣ indent ማድረግ ማለት paragraph indent እንዴት እንደምናደርግ አይተናል። Right፣ left፣ center እና justify የሚባል፣ increase ማድረግ line ኦቹን፣ decrease ማድረግ፣ ወደ ውስጥ ገባ ማለት ይታያችኋል። አሁን ለምሳሌ ይህንን እስኪ ገባ ላድርገው ብትሉ ትመርጣላችሁ። ተመልከቱ፣ እንደዚህ ያደረግኩት እስከነ መስመሩ ገባ ያደርግላችኋል። ይታያችኋል። እንደዚህ ያደርጋል ማለት ነው። ማውጣት ከፈለጋችሁ ማውጣት፣ በ alphabet order ማድረግ ብትፈልጉ ለምሳሌ አሁን ይሄና ይሄ በ alphabet order ይደረጉ ብትሉ ይሄ መጀመሪያ እንዲመጣ ማድረግ ትችላላችሁ። TH የሚለው ከ to ከሚለው ማለት ነው። ተመልከቱ። ይሄን ብነካውና ኦ በ ascending እስኪ order አድርግልኝ ብዬ ብነካው አያችሁት፣ team የሚለው ከላይ መጣ ማለት ነው። ይህንን አይተናል። እንዴት background እንደምንሰራ border እንደምንሰራ አይተናል ማለት ነው።
Next step ምንድን ነው የምናየው? እንዴት ነው style የምናደርገው የሚለውን እናይና then we'll jump into insert እንሄዳለን ማለት ነው። If you guys have any question, you can